ሞላ አለማየሁ ነኝ። በአዲስ አበባ የደረጃ ሐመሩ ሐ ግብር ከፋዮች እስከ ሐምሌ 30 በተወሰነላቸው የግብር መክፈያ ጊዜ ግብራቸውን እንዲከፍሉ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አሳሰበ። በወቅቱ የማይከፍሉ ደንበኞች በቅጣት እንደሚስተናገዱም አስታውቋል። ማርታ ዘሪሁን ዝርዝር ዘገባ አላት።
በአዲስ አበባ ከ330 ሺ በላይ ግብር ከፋዮች የ2008 በጀት ዓመት ዓመታዊ ግብርና ታክሳቸውን አሳውቀው እንዲከፍሉ ከተወሰነበት ከሐምሌ 1 ጀምሮ የሁሉም ደረጃ ግብር ከፋዮች ግብራቸውን መክፈል ጀምረዋል። አቶ አማርና ኤልሳቤት ሰለሞንም የደረጃ ሐመሩ ሐ ግብር ከፋዮች ሲሆኑ በየክፍለ ከተሞቻቸው ግብር ሲከፍሉ ነው ያገኘናቸው። አሁን ላይ መስተንግዶው ጥሩ ቢሆንም ወደ መጨረሻዎቹ ቀናት ግን ወረፋ ሊኖር እንደሚችል ነው የሚገልጹት።
Early ላይ ቢያልቅ ሁሉም ነገር መልካም ነው ብዬ አስባለሁ። ለሰራተኛውም፣ ለግብር ከፋዩም፣ ግብር ተቀባዩም ያለው ነገር clear አድርጎ ቶሎ ይጨርሳል ማለት ነው። አሁን ከሰኞ በኋላ ያለውን ሰዓቶች ብታያቸው በጣም busy ነው የሚሆኑት።
ህብረተሰቡ ብዙ ጊዜ በጊዜ አይመጣም። በጊዜ ስለማይመጣ ነው እንጂ እነሱ የሚሰሩበት አሰራር ጥሩ ነው።
በመርሃ ግብሩ መሰረት የደረጃ ሐመሩ ሐ ማለትም ዓመታዊ የሽያጭ መጠናቸው ከ100 ሺህ ብር በታች የሆኑ ግብር ከፋዮች የሚከፍሉበት ጊዜ ሊጠናቀቅ ጥቂት ቀናት ቀርተውታል። ሐምሌ 30 ለሚጠናቀቀው መርሃ ግብር ግን እስከ ሐምሌ 19 የተመዘገቡት ግብር ከፋዮች ከ40% የማይበልጡ ናቸው። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ ቅርንጫፍ ጽሕፈት ቤቶች ድጋፍና ክትትል ዳይሬክተር አቶ አታክልቲ ገብረ እግዚአብሔር እንደሚሉት ከሐምሌ 30 በኋላ የሚመጡ የደረጃ ሐመሩ ሐ ግብር ከፋዮች ሊስተናገዱ የሚችሉት በቅጣት በመሆኑ በቀሩት ቀናት ውስጥ ሊከፍሉ ይገባል።
ግብር ከፋዮቻችን እስከ 30 ካልመጡ ወደ ቅጣት ነው የሚገቡት። ቅጣት አለ ማለት ነው። ስለዚህ ያለ ቅጣት መስተናገድ እንዲችሉ ከወዲሁ መምጣት አለባቸው። አንደኛ ቅድም እንዳልነው ከ50% በላይ ነው ቀሪው። ዞሮ ዞሮ ማስተናገድ ስላለብን እስከ 30 እሁድም ቅዳሜም ብለን፣ ነገር ግን የቆይታ ጊዜያቸው ግን ይራዘማል የግብር ከፋዮቻችን።
ግብር ሲከፍሉ ያገኘናቸው ተገልጋዮች የተደረገላቸው መስተንግዶ ጥሩ ቢሆንም አልፎ አልፎ የአሰራር system ብልሽት እንደሚገጥምና ሊስተካከል እንደሚገባም ተናግረዋል።
የሚገባ ሁኔታ በተራችን ተመዝግበን በተራ ነው የሚሰሩት። ይሄ ወጣ ገባ የሚባል ነገር፣ አድሎ የሚባል ነገር እኔ በበኩሌ እስከዛ ድረስ የማውቀው ነገር የለም።
ጥሩ መስተንግዶ አላቸው። Customer treat ያደርጋሉ። ግን አንዳንድ ጊዜ ምንድነው system የላቸውም። ግን እሱ ነገር በጣም በብዛት የሚታየው ሐምሌ ወር ላይ ነው።
System በሌለበት ሰዓት ይዘገያል ሰው እንጂ ስራቸው እኔ እንደኔ ጥሩ ነው ብዬ ነው የምወስነው።
ዳይሬክተሩም ተገልጋዮቹ ያነሱት ችግር ከኤሌክትሪክ መቆራረጥና ከቴሌ አገልግሎት ጋር የተያያዘ በመሆኑ ከሁለቱ ተቋማት ጋር በጋራ እየተሰራ መሆኑንና አገልግሎቱ የማይቋረጥበትን ስርዓት መዘርጋቱን ገልጸዋል።
መብራት ሲጠፋም ቶሎ ብሎ እንዲመጣ የማድረግ አጠቃላይ አገልግሎቱን ታሳቢ ያደረገ power ም የምናገኝበት ሁኔታ ከእነሱ ጋር እየተግባባን እየሰራን ነው። የቴሌ በተመለከተም ከኢትዮ ቴሌኮም ጋር ያው ቅድም እንዳልኩት አባል አለ፣ የኮሚቴው አባል እነዚህ ችግሮች ሲያጋጥሙ ወዲያውኑ ምላሽ እንዲሰጥ ለማድረግ ማለት ነው። ግን ግብር ከፋዮች እንዳይቆሙ ምንድን ነው የምናደርገው? Manually እናስተናግዳቸዋለን።
በበጀት ዓመቱ ከአዲስ አበባ 26 ቢሊዮን ብር ለመሰብሰብ ነው የታቀደው።
በአዲስ አበባ ከፍተኛ ችግር አሳይቶ የነበረው የአትክልት ዋጋ መሻሻሉን ሸማቾች ገለጹ። የምርቶቹ አቅርቦትም ካለፉት ሳምንታት የተሻለ መሆኑን ነጋዴዎቹ ተናግረዋል። ጌታቸው ባልቻ።
ከዚህ ሳምንት በፊት በነበሩት ቀናት በአዲስ አበባ የአትክልት ዋጋ ከፍተኛ ጭማሪ አሳይቷል። ለአብነትም ቲማቲም በኪሎ ግራም እስከ 28 ብር፣ ሽንኩርት እስከ 20 ብር ይሸጥ እንደነበረ በፒያሳና ቄራ አትክልት ገበያዎች ያገኘናቸው ሸማቾች ገልጸዋል። የምርቶቹ ዋጋ በትላንትናው ዕለት ግን መቀነሱን የነገሩን።
ቲማቲም 14 ብር ይባላል፣ 15 ይባላል። በሳጥን ሙሉ ሲሆን ደግሞ 11 ብር ከ50 ድረስ ይሸጣል። አሁን ያለው ነገር ከሳምንቱ አሁን ቀንሷል። ደህና ነው ያለው ዋጋ ጥሩ ነው። ሽንኩርት ጠይቅ ያለው የሱዳኑ ሽንኩርት የሚባለው 14 የሚላሉ፣ 13 ከ50 የሚላሉ። ብዛት ሲሆን ይቀንሳል።
ቄራ አሁን ቲማቲም 20 ብር ነበር በባለፈው፣ 26 ብር፣ 25 ብር። በአሁኑ ግን 17 ብር፣ 14 ብር እየገዛን ነው። ሽንኩርት ደግሞ እስከ 20 ብር፣ ያኛው ደግሞ አለ የሱዳን የሚባለው ሽንኩርት፣ እሱም እስከ 18 እየተሸጠ ነበር። በአሁኑ ግን 13 ብር ገብቷል። እሱ የኛው 15 ብር፣ ቃሪያ 60 ብር።
በአትክልት ምርቶች ላይ የታየው ከፍተኛ የዋጋ ጭማሪ በአምራች አካባቢዎች ከተከሰተ ከባድ ዝናብ ጋር በተያያዘ በአቅርቦት ማነስ ምክንያት መሆኑን ነጋዴዎች ይገልጻሉ። በዚህ ሳምንት ግን የምርቶቹ አቅርቦት እየተሻሻለ ነው ብለዋል።
ገበሬዎቹን ስንጠይቃቸው የአየሩ ሁኔታ ነው የሚሉት፣ ዝናብ ስለሆነ ያበላሸዋል። ስለዚህ ይሄ ደግሞ እላይ ላይ አርብሰን ምናምን የተረፈው ነው ወደዚህ የምናመጣው ብለው በዛ አንጻር ነው የዋጋው ጭማሪ የታየው። አሁን ይሻላል ከበፊቱ ቆንጆ ነው ማለት ነው።
ከዚህ በኋላ ባሉት ቀናትም አቅርቦቱ እየጨመረ ዋጋውም እየቀነሰ እንደሚሄድ ይጠበቃል።
ገበያው ላይ ያለው የሚታየው ጥሩ ነው። የሚታየው ጥሩ አለ። ቢቀንስ ግን ጥሩ ነው። ዋጋው ትንሽ ገበያው ወረድ ቢል።
ከዚህ በላይ መቀነስ አለበት ብዬ ነው ማስበው። ለምን ይሄን ያህል ውድ የሚያደርገው ነገር ያለ አይመስለኝም። ማለት የሚመረተው በሀገራችን ነው። ምንም እንትን የሚል ነገር ያለ አይመስለኝም። እንግዲህ ክረምቱንም ተያይዞ ሊሆን ይችላል የተወደደበት ምክንያት ሊገባኝ አልቻለም። በእርግጥ አሁን ጥሩ ነው።
አሁንም ደግሞ ሽንኩርትም ወቅት ኑሮት ይህን ክረምት ሲያልቅ ሽንኩርት ሊቀንስ ይችላል። ሌላው ያው ቲማቲም አየሩ አሁን እየቀነሰ ነው ያለው። ከዛም በታች ይሆናል ብለን እንጠብቃለን።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 21 ብር ከ80 ሳንቲም እየተገዛ በ22 ብር ከ31 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 991 ብር ከ2 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። እስኪ ተጨማሪ መረጃውን አብረን እንመልከት። የቀን የቢዝነስ መረጃዎችን ነበሩ። ስለተከታተላችሁ እናመሰግናለን። ሞላ አለማየሁ ነኝ። በሰላም ዋሉ።